ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ተረፍ ይበልልኝ። አግኝታችሁ ተርፏችሁ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የአንድ ጀንበር ክስተትና ሌሎችም ከተሰኘው መጽሐፌ አጠር ያለውን part ላነብላችሁ ከስፍራ ይገኛለሁ። ታዲያ እናንተ ማየት ስትጀምሩ የመጀመሪያው የቤት ስራችሁ like፣ comment፣ share ይሁንልኝ። ምክንያቱም የእናንተ አንድ like እኔን ያስፈልገኛል፣ ያሳድገኛል እና እንዲሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አባል ይሁኑ፣ ቤተሰብ ይሁኑ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። የጠፋ ስም የአንድ ጀንበር ክስተትና ሌሎችም ከተሰኘው መጽሐፌ የተወሰደ። ባልዋልኩበት ስሜ ጠፍቶ ተቅበዝባዥ ሆኜ በራሴ ዓለም መኖር ከጀመርኩ ሰንበትበት ብያለሁ። ያልሆነን ሆነ ከሚል ጭፍን አስተሳሰብ ካለው ጋር ተዳብሎ መኖር ምንኛ የልብ ህመም ነው። ባሉ ዋሉ ወሬ በሰሚ ሰሚ ጆሮ የሰማውን እርግጠኛ እንኳን ሳይሆን እሱም በተራው ሌላው ላይ ይለፍፋል። ሐሜተኞችን ሽሽት በራሴ ዓለም ዝም ብዬ ወዳገኘሁት እግሬ ወደ መራኝ እሄዳለሁ። ወዴት እንደምጓዝ እርግጠኛ አይደለሁም። በመንገዴ ላይ ሁሉም ሰው ለሰላም ይሁን ለብዝበዛ ለየትኛው እንደሆነ ባይገባኝም የማገኛቸው ሁሉ አንድ አይነት ሆነው ይታዩኛል። በሊቀ መላኩ ስም እምላለሁ። መነሻዬን ከወዴት እንደመጣሁ ባላስታውስም ያልሆንኩትን ነህ ብሎ ቅጽል ስም ካወጣልኝ ማህበረሰብ እየሸሸሁ ነው። መዳረሻዬን ባላውቀውም በአራዳ ጊዮርጊስ ቁልቁል ወደ ቴዎድሮስ አደባባይ እየተንደረደርኩ ነው። አደባባዩን አለፍ እንዳልኩ ከተስፋ ድርጅት ከፍ ብሎ የሬሳ ሳጥን ቴክኒሻኖች አጠገብ አንድ አዛውንት ወድቀው አየሁ። ሩጬ የወደቁበት ፊታቸው ላይ በርከክ አልኩ። እየዳበስኩ ይሰሙኛል አባባ ደህና ኖት? ምን ልርዳዎት ስላቸው እህ በማለት አቃስተው ጎርናና ድምፃቸውን አሰሙኝ። ድግፍ አድርጌ አንገታቸውን ቀና አደረግኩና ደህና ኖት አባባ ስላቸው ምን ደህንነት አለ ብለህ ነው ልጄ አሉኝ በተስለመለመ ድምፅ። ምን ነው አባባ የምረዳውት ነገር ይኖር ይሆን አልኳቸው አይን አይናቸውን በጽሞና እያየው። ልጄ አንተማ ተይ በላይ ምን በወጣ ስንቱ አለ አይደለ እንዴ አይቶ እንዳላየ ሰምቶ እንዳልሰማ ጆሮ ዳባ ብሎ ቁልቁል እየተመለከተ ጥሎኝ የሚሄዱ። ተባረክ ልጄ እግዚአብሔር ይባርክህ በማለት ወፍራም ወፍራም በሆነው ምርቃት መረቁኝ። አሜን አባባ አሜን አልኩና ቢያንስ ትንሽ ቢያወሩኝ ስሜታቸው ቀለል ቢላቸው ብዬ በማሰብ ንግግራቸውን እንዲቀጥሉ በአንገቴ የአዎንታን ምልክት አሳየው። የልቤ ሐሳብ የገባቸው ይመስል ልጄ አሉኝ ከሩቅ የሐሳብ ውቅያኖስ ራሳቸውን ፈልቅቀው እያወጡ። አቤት አባባ አልኳቸው። ልጄ እኛ ለዚች ሀገር ዋጋ ከፍለን ነበር። ደም ጉልበታችንን ገብረን ሰላም አምጥተን ሰላም ሰፈነ። ጠግበን ሳንበላ ትውልዱ ጠግቦ በልቶ በሰላም እንዲኖር አደረግን። ይሁን እንጂ እኛ ባሰፈንነው ሰላም የሚኖረው ትውልድ ዓይኑን ገልጦ በየመንገዱ የወደቁትን ማየት አቃተው። ታያም አልፎ ያለ ስማችን ስም ሰጡን። ያልዋልንበትን ዋሉ አሉን። በራሳችን ፍቃድ እዚህ ያደረስነው ትውልድ ጨካኝ ሆነ። በየመንገዱ ዳርቻ ተቀምጠን ሲያዩን እዛ ሀገራቸው እኮ ከብት ንብረታቸውን ጥለው ነው የመጡት እያሉ ይዘባበቱብናል። በአንድ ወቅት ለሀገር ዋጋ ከፍሎ የነበረን ሰው ሲያገኙ ምን አለበት አለኝታነታቸውን ቢያሳዩን ብለው አቀረቀሩ። ስሜታቸውን በጥልቀት እየተረዳሁ ነበር። አባባን ያገኘኋቸው ከማላውቀው ቀዬ ተነስቼ መዳረሻዬን ወደማላውቀው ስፍራ ስኮበልል ነበር። የደረሰባቸውን ሲነግሩኝ የምኖረው በራሴ ዓለምና በብቸኝነት ቢሆንም ብቻዬን እንዳልሆንኩ ተረዳሁ። ከእኔም የባሰ እንዳለ አስተዋልኩ። ልብሳቸው ከሰው ዘር ሸሽተው የብቸኝነትን ዓለም እንደመረጡ ያሳብቃል። ለሀገራቸው ሲሉ በረሃ አቋርጠው ሐሩሩን፣ ውሃ ጥሙን፣ ረሃቡን ታግሰው ደማቸውን አፍስሰው ዋጋ የከፈሉ እንደመሆናቸው እዚህ ወድቆ ይቀራሉ ተብለው አይገመቱም ነበር። መቼም ሰው እንደመሆኔ መጠን እኚህን አባት ልረዳቸው ሳይሆን አይቀርም አንቀልቅሎ አሯርጦ ያመጣኝ። ሐሳቤን አቋርጬ የምረዳቸው ነገር እንዳለ ጠየቅኳቸው። ልጄ እንደው ዛሬ ወግ የወጣልኝ ያህል ነው የተሰማኝ። ሊቀ መላኩ ሳይሆን አይቀርም ወደ እኔ የላከ አሉና መልሰው ቀና ብለው ዝናብ የሚያዘንበውን ሰማይና ዘር የሚያበቅለውን ምድር በትዝብት ይቃኙ ጀመር። ከሐሳብ ቋያ ሲመለሱ አይናቸው የቋጠረውን እንባ ዝርግፍ አድርገው አፈሰሱ። ደነገጥኩ። ምን ነው አባባ ስላቸው ልጄ አሉኝ በትሁት ድምፃቸው። ቀልቤን ወደ እሳቸው ሰበሰብኩ። ልጄ አንድ ነገር ላውጋ አሉኝ ግርማ ሞገስ ባለው የአባትነት ንግግር። ንገሩኝ ንገሩኝ አልኳቸው በሚያነቡት እንባ ተገርሜ ምን ሊሉኝ እንደፈለጉ ለመስማት ጓጉቼ። ምን መሰለህ ልጄ፣ እኔ እንደምታየኝ አርጅቻለሁ፣ መሞቻዬንም አላውቅ። በጀግንነቴ ጊዜ ጦር ጋሻ በጫንቃዬ ተሸክሜ የሀገሬን ሰላም ለማስፈን ዋጋ ከፍያለሁ። ዳገት ቁልቁለቱን ወጥቼ ወርጃለሁ። ከልጅነቴ እስካሁን ድረስ በውጣ ውረድ ቢታጀብም ሕይወት ብዙ አስተምራኛለች። የኔ ልጅ የተማርኩትን ሁሉ በዚች አጭር ደቂቃ አውግቼህ መቋጨት ባልችልም ልጅ ቢሮጥ አባቱን አይቀድምም ነውና በሕይወትህ ብዙ ስቃዮችን ሮጠህ ለማምለጥ ከፈለክ ቀሪ ዘመንህን መልካም ሁነህ ኑር። ይህ ላንተ የምሰጥህ የምክር ስጦታዬ ነው። ጥሩ ስነ ምግባር ያለህና ሰዎች የሚወዱህ ልጅ ሁን። ዛሬ ጠያቂ የሆነ ስላገኘሁ ለእኔ አዲስ ቀን የወጣልኝ ያህል ነው የተሰማኝ። እንደ ጠየከኝ በሕይወት ዘመን ጠያቂ አያሳጣህ። ተባረክ፣ ብሩክ ሁን፣ ጠግበህ የምታካፍለውን ሰፊ እንጀራ ይስጥህ እያሉ የምርቃት ካባ እያለበሱኝ በመሃል ትንታ አቋርጣቸው ያስሉ ጀመር። ትንታው ለሚሰማ ይሰቀጥጣል፣ ያስደነግጣል። በሚገባ አሜን ብዬ እንኳን ሳልጨርስ በትንታ ትንፋሻቸው ይቆራረጥ ጀመር። ምን ነው አባባ ውሃ ላምጣልዎት? መልስ የለም። በተቀመጡበት ሳል ያንተፋትፋቸው ጀመር። ብዙ ሰዎች ተሰብስበው እንደነበር አስተዋልኩና እባካችሁ እርዷቸው ብዬ አጠገቤ ያለውን ባዶ ሃይላንድ ፕላስቲክ አነሳው። ሩጬ ሄድኩና ከፊት ለፊቴ በአረንጓዴ green ደኖች የታጀበውን የሚታየኝን ቤት በር አንኳኳ። ጥበቃው በሩን እንደከፈተልኝ ሁኔታውን ነግሬው ውሃ ሞልቶ ሰጠኝ። የመቀማት ያህል ተቀብዬ ሮጥኩ። ስመለስ አባባን የፖሊስ አባዲና መጥቶ ሲያነሳቸው ደረስኩ። በምን ፍጥነት እንደመጡ ራሱ አላውቅም። በድንጋጤ ውሃውን ጣልኩት። የነበርኩት ፒያሳ አካባቢ ስለነበረ ምናልባትም ከማዘጋጃ ቤት ለመምጣት ቅርብ ይሆን ይሆናል። ግና በዚያ ቅጽበት የማይታመን በድንጋጤ ውሃውን ጣልኩት። አምልጦኝ መሬቱ ላይ ቹዋ ብሎ ሲወድቅ በዙሪያዬ ያሉ ሰዎች ከኔ እኩል ደንግጠው ያባብሉኝ ጀመር። አንዳንዶቹም ምንህ ናቸው አባትህ ናቸው እንዴ እያሉ ይጠይቁኛል። ከመደንገጥ የተነሳ ራሴን መቆጣጠር ስላልቻልኩ መልስ መስጠት አልሆነልኝም። ደጋግሞ ሲጠይቁኝ እኔም እንደናንተው ዛሬ ነው ያወቅኳቸው። በአጋጣሚ ተገናኝተን እንዲሁ ተለያየን። በተገናኘንበት በዚች አጭር ሰዓት ብዙ ነገር ሲያካፍሉኝ ነበር፣ ግን ሐሳባቸውን ሳይቋጩ ተለያየን አልኳቸው። እንደ አባት አይዞህ አሉኝ። እሺ አባቴ፣ ግን እኮ በጣም ያሳዝናሉ አልኩ ብሶቴን መቋቋም እያቃተኝ። የማዘጋጃው መኪና መንገድ አዳሪውን አዛውንት በድምፅ አልባው አምቡላንስ ይዟቸው ከዓይኔ እስኪሰወር ቆሜ ሸኘኋቸው። ብዙ ጊዜ የመንገድ ዳር አዳሪዎችን፣ የጎዳና ልጆችን መንገድ ላይ ሞተው ሲቀሩ አንስቶ ቀባሪ ይኸው መንግስታዊ ድርጅት ነው። አባባ ትልቅ ጠባሳ ተሸክመው ነው የኖሩት። ሚስጥራቸውን እንኳን ለማን መናገር እንዳለባቸው አያውቁም ነበር። ሰው ሳይኖራቸው ነው ሞት የቀደማቸው። የታፈነ ብሶት እንደያዙ አይናቸውን ከደኑ። እንዳልከተላቸው መብቱ የለኝም። የአብራካቸው ወዝ አይደለሁም። ማንስ ይሰማኛል? በመጨረሻም አንድ ወጣት ከወደቁበት ስፍራ ላይ አንድ የተጠቀለለ ከረጢት አግኝቶ ዕቃቸውን ሳይወስዱ እያለ ይጮኻል። እኔም ዞር ብዬ አይ የኔ ነው አልኩት በፍጥነት። ነው እንዴ ብሎ ዕቃውን ለኔ ሰጥቶ ከቆሙት ሰዎች ጋር ተቀላቀለ። አባባ ጥለዋቸው የሄዱትን ምንጣፍ እና ሌሎች ጨርቆችን ሳይ በጣም ተገረምኩ። ልብሶቻቸውና ጨርቆቹ ዕድሜ ልካቸውን ሲለብሷቸው የኖሩ እንደሆኑ ያሳብቃሉ። ከረጢቱ ውስጥ በርከት ያሉ የ100 ብር ኖቶች ተጠቅልለው አገኘሁ። በድንጋጤ ብሮቹ የተጠቀለሉበትን ክር ስፈታ ከውስጡ አንዲት ብጫቂ ወረቀት አገኘሁ። ከመሃል ወረቀቱን ለይቼ ሳወጣ በሁለት መስመር ብቻ የተጻፈ መልእክት አገኘሁ። እንዲህ ይላል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ማንም ያወቀ ቢመስለው አለማወቁን ይወቅ። አለማወቅን ማወቅ ጥበብ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ጥቂት አረፍተ ነገር ቢሆንም በጣም መሳጭና በውስጡ ትልቅ ቁም ነገርን ያቀፈ የሁለት መስመር ደብዳቤ ነበር።
የመጀመሪያውን አረፍተ ነገር አውቀዋለሁ። በመጽሐፍ ቅዱስ ውስጥ ብዙ ጊዜ አንብቤዋለሁ። የማይሰለች ሕያው የፈጣሪ ቃል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ደስ አይልም? አባባ ለማን እንደጻፉት በውል አይገልጽም። ምናልባት ልጅ ይኖራቸው ይሆን? ለእገሌ የሚል ፍንጭ ግን አልተገለጸም። ምናልባትም ለአዳም ዘር ይሆን እንዴ ይሄ መልእክት? ማን ያውቃል? በራሴ ያሰብኩት እንጂ ልጅ ይኖራቸው አይኖራቸው አላውቅም። ብቻ ያሳዝናሉ። ተቋጥሮ ያገኘሁትን ገንዘብና ወረቀት በእጅ እንደያዝኩ በሐዘን ወደማላውቀው መዳረሻዬ መሄዴን ቀጠልኩ። እኔ ማን ነኝ? መዳረሻዬስ የት ነው? በቃ ዝም ብሎ መሄድ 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 መሄድ። የመልካም ሰው መንገድ ወደ ቅን ጎዳና ትመራለች ይላል። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ ከዚህ ታሪክ ብዙ ነገር እንደምትጨብጡ አልጠራጠርም። ከወደዳችሁት like፣ comment፣ share እያደረጋችሁ አርአያ ቲቪን ደግሞ በብዙ እያሳደጋችሁ አብሮነታችሁን ከኔ ጋር አድርጉ። እወዳችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።